ሰላም ሰላም፣ የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ስራ እንዴት ይዛችኋል? የማዳም ቅመሞች፣ ዛሬ ደግሞ አንድ በህይወታችን ሁሌም ሰው ሆነን ስንኖር የሚገጥመን ነገር አለ። እሱን መፍትሄውንና እንዴት ማስወገድ እንደምንችል ይዤላችሁ መጥቻለሁ። ትማሩበታላችሁ፣ ትወዱታላችሁ። ሁላችንም ስንኖር እንግዲህ እንናደዳለን። ንዴት ምንድን ነው በሚል ርዕስ ነው የመጣሁት። ሰው ሆኖ የማይናደድ የለም ማለት ነው። በተለይ እኛ በአረብ ሀገር ያለነው በትንሽ በትልቁ እንበሳጫለን። እንግዲህ እንደኔ ትንሽ ትልቁም ያናድደናል። ይህንን ነገር ጉዳቱና ጥቅሙስ ምንድን ነው? መቼም ንዴት ጥቅም የለውም፣ ጉዳቱ ነው የሚበልጠው። ከመንፈሳዊ ህይወታችንም በ normal ህይወታችንም ደስተኛ ሆነን እንዳንኖር የሚያደርገን ንዴት ነው ማለት ነው። በትንሽ በትልቁ ስንጨቃጨቅ ለጤናችን መታወክ፣ ከመንፈሳዊ ህይወት ለመራቅ፣ ከሰው ባለመግባባት፣ በብዙ መንገዶች ተጎጂዎች እንሆናለን ማለት ነው። እና ንዴት በጣም አስቸጋሪ ነገር ነው። ንዴት እንግዲህ አንብቤ ከተረዳሁት አነብላችኋለሁ። በጥሞና ተከታተሉኝ። ንዴት እጅጉን የሚረብሽ ሰላምንም የሚያሳጣ ስሜት ነው። በዓለም ኑሯችን በብዙ ችግሮች ልንናደድና ልንረበሽ ራሳችንንም መቆጣጠር እስኪያቅተንም ድረስ ልንበሳጭ እንችላለን። ስንናደድ እንግዲህ ራሳችንን መቆጣጠር እስከሚያቅተን ምናልባትም እኮ ያ ነገር ኃላፊ ነው። ለዛ ለሚያልፈው ነገር ራሳችንን መቆጣጠር እስከሚያቅተን ድረስ ብዙዎችም በንዴት ያልሆነ እርምጃ ወስደው እስከ ሞትም ህይወታቸው እስከ ማለፍ ድረስ የደረሱ አሉ ማለት ነው። ባለመታገስ እንግዲህ እንደምናየው በየሚዲያው ያልሆነ ግማሹ በረኪና በመጠጣት፣ ግማሹ ራሱን በመታነቅ፣ ያልሆነ መድኃኒት በመውሰድ ይሄ ሁሉ የሚመጣው እንግዲህ በንዴት ነው ማለት ነው። ያችን ሰዓት ታግሶ ባለማለፍ ህይወታችንን እስከ ማጣት ያስደርሰናል ንዴት ማለት ነው። ወደ ምንባቡ ስመለስ በዕለት ተዕለት ህይወታችንም ትዕግስታችንን የሚፈታተኑ የተለያዩ ሁኔታዎች ይፈጠራሉ። እንግዲህ ስንኖር በህይወት ውስጥ በዕለት ከዕለት በየቀኑ በምናየው ነገር የሚያስደስትም የሚያናድድም ነገር ይኖራል። በእነዚሁ ስንናደድ እንውላለን ማለት ነው። ይሄ መናደዳችን ደግሞ የከፋ ጉዳትን ያስኬድብናል። ስንናደድም የምንጨነቅባቸውን ነገሮች ልንናገር፣ ተግባራትንም ልንፈጽም እንችላለን። ንዴትን ያለማረጋጋት ስሜታማ መሆን እሳት እንጨትን እንደሚያበስል ሰላማችንና ትዕግስታችንንም አሟጦ ይወስድብናል ማለት ነው። እንግዲህ በጣም ከባድ ነው። ንዴት የዚህን ያህል ኃይል አለው ማለት ነው። እሳት እንጨትን እንደሚያነድ ያክል የንዴት ኃይልም የዚህን ያህል ነው። የእኛን ሰላም በዚህን ያህል ያውካል ማለት ነው። ተግባራትንም ይቅርታ መናደድ እኛ የማንፈልጋቸውን ነገሮች ሲፈጠሩ በአንዴ ሰላማችንን አሳጥተው አለመረጋጋትንና ጭንቀትን ያስከትሉብናል ማለት ነው። እንግዲህ ጭንቀት ሲከሰትብን ምን ልንሆን እንደምንችል ሁላችንም እናውቃለን ማለት ነው። የምንናደድባቸው ነገሮች ዘርፈ ብዙ ቢሆኑም በሰዎች አብዝተን መናደድ ስንጀምር ልቦናችንን እግዚአብሔርን ማምለክ ለእርሱም መገዛት ዘንግቶ ስለ እነሱ በማሰብ በሐሜትና በበቀል በጥላቻም ስሜት ያዝላል ይላል።
እውነት ነው። እንግዲህ እዚህ ጋር ይሄ ከሰው ከተጣላን ስለዛ ስለሰው ሁሌ በውስጣችን እያመላለስን ስለሱ መጥፎ የምናወራ ከሆነ፣ እሱን እያማን እከሌ እንዲያደርገኝ እንደዚህ ሆንኩኝ ብለን ስለሱ ሁሌም ጠዋትም ማታም ስለሱ የምናስብ ከሆነ አምላካችንን እስከ መርሳት እግዚአብሔርን፣ እንግዲህ አንድ ሰው ሲኖር በህይወት ውስጥ መጸለይ፣ እግዚአብሔርን ማመስገን በቀን ውስጥ ያሉትን ተግባራቶች እንኳን ማድረግ አይችልም ማለት ነው። ምክንያቱም ስለ አንድ ሰው ሲያብሰለስል እሱን እንዲህ ባደርገው፣ እንደዚህ ባደርገው፣ እሱ እንደዚህ አድርጎኝ ብለን ስንበሳጭ እንውላለን እና በጣም ከባድ ነው። በኑሯችን ውስጥም ከእግዚአብሔር ጋርም እንድንጣላ ያደርገናል ማለት ነው። የእውነት በጣም ከባድ ነው። እንግዲህ ሁሉም ሰው ይናደዳል። እንግዲህ ንዴትን እግዚአብሔር ያስወግድልን ነው የምለው። በጣም ከባድ ነው። ለእግዚአብሔር መገዛትን እስከ መዘንጋት ድረስ የሚያስደርስ ነው ማለት ነው። መናደድም ከሰላማዊ ሕይወት በላይ ጤናን የሚያሳጣ ለጥፋትም የሚገፋፋ የሚያውክ ባህሪ ነው። እንግዲህ ይሄ ያው በተናደድን ቁጥር ለጊዜው ላይታወቀን ይችላል እንጂ ውስጣችን ተጎጂ ነው የሚሆነው ማለት ነው። በተለይ ለጨጓራ ህመም ልንጋለጥ እንችላለን ሁሌ የምንናደድ ከሆነ። ለትክክለኛ ቁጣ በሰው ውስጥ ያለ የስሜት አይነት ሲሆን ገደቡ ያለፈ ቁጣ ግን ያለመረጋጋት ሌላኛው ገጽታ ነው። ገደቡ ያለፈ በጣም ስንናደድ ገደቡ ያለፈ ያለመረጋጋት ያለበት ሌላኛው ገጽታ ነው ማለት ነው። የማንረጋጋባቸው በጣም የምንቆጣባቸው ንዴቶችም አሉ ማለት ነው። ከንዴት አይነቶች በትንሹ ተናደን የምንተወውና በጣም ደግሞ የሚያናድድ ሲሆን መቼም መለወጥ አንችልም። ያንን ንዴት የምንናደድበት ነገሮች አሉ ማለት ነው። የተቆጣ ሰው ይታወካል። መታወክ ማለት መረበሽ ማለት ነው። አንዳንድ ሰው በባህሪው ትዕግስት የጎደለውና ሰላማዊ ያልሆነ ብስጩና ቁጡ የሆነ ሰው አለ በተፈጥሮ ማለት ነው። እንግዲህ ንዴትን እንዴት መቀነስ እንችላለን? ያው ማጥፋት አይቻልም፣ ግን ይሄንን ንዴት ሁሌ የምንበሳጭበትን እንዴት ነው መቀነስ የምንችለው ወደሚለው ርዕስ ስንመጣ ንዴት እንግዲህ በሰዎች ሕይወት ያለና የተለመደ ነው። በብዙዎቻችን ያለ ነው። በትንሹ ነገር እንኳን በመናደድ ሰላማችንን የሚያሳጡ ብዙ ነገሮች አሉ። በእርግጥ እንግዲህ ሰው ሁሉ ጻድቅና ሰላማዊ ቢሆን ኖሮ የሚናደድም የሚያናድድም አይኖርም ነበረ። ግን ሰላማዊ ስላልሆንን ሁላችን ወይ ሰው እናናድዳለን ወይ ደግሞ እኛ እንናደዳለን ማለት ነው። ግን በአንድም በሌላም መናደድ የሁላችንም የህይወት ውስጥ ያለ የማይቀየርም ነገር ነው። ስለዚህም ንዴትን ማጥፋት ባንችልም ግን መቀነስና የሚያመጧቸውን መጥፎ ጎኖች መግታት እንችላለን። እንግዲህ የሚያመጧቸው መጥፎ ጎኖች በንዴት ውስጥ ያው ታማሚ መሆን ነው የምንችለው። በጣም ከባድ ስለሆነ ንዴት ከአቅም በላይ ሲሆን ቅድም እንዳልኳችሁ በንዴት ያልሆነ ተግባር መፈጸም ደረጃ ድረስ ይደረሳል። እንግዲህ ይሄንን መግታት ወይ ደግሞ መቀነስ አለብን ማለት ነው። በንዴትና በቁጡ መንፈሳዊ እያብሰለሰልን እያወጣንና እያወረድን ብናድርም ራሳችንን ጭንቀት ውስጥ ከመክተት ጤናችንንም ከማናጋት ውጭ የምንለውጠው ነገር አይኖርም ማለት ነው። በዛ በንዴት ውስጥ ምንም የምንለውጠው ነገር የለም፣ ጤናችን ማጣት ራሳችን መጉዳት ካልሆነ በስተቀር። በመናደድ ምንም የምንለውጠው ነገር እንደሌለ እያወቅን እንኳን ንዴታችንን በራሳችን ላይ እንዲቆይ ስንፈቅድ መጥፎና ኃጢአት የሆኑ ሀሳቦች ይነግሱብናል።
እንግዲህ ተናደን ምንም እንደማንቀይር እያወቀን ዝም ብለን ስንናደድ በላያችን ላይ ኃጢአት ይነግሳል። ምክንያቱም ስለዛ ስለተናደድንበት ሰው መጥፎ ነገር ስናስብ ኃጢአተኛ ሆነን ኃጢአት ሰራን ማለት ነው። ምናልባት ያ ያስቀየመን ሰው እሱ ረስቶ ሊሆን ይችላል። እኛ ግን እየተብሰለሰልን ካልረሳነው ተጎጂዎቹ እኛ ነን ማለት ነው። ይሄውም ደግሞ ከመንፈሳዊ ሕይወት ያርቀናል። እርግጥ ነው ተናደን ስለ አንድ ሰው ብቻ ስናብሰለስል ከዋልን ከመንፈሳዊ ሕይወታችን እንርቃለን ማለት ነው። መናደድም ሆነ በንዴት መቆየት የማይበጁ መሆኑን በዚህ እንረዳለን። እውነት ነው፣ አይበጁም። ስለዚህም የሚያስፈልጉን የንዴት መፍትሄዎች መረዳትና ንዴታችንንም ለመቀነስ ብሎም ለማስወገድ መጣር ነው። ሁሌ ተናዳጅ የምንሆን ከሆነ ያንን እንደማይጠቅም አውቀን ለመቀነስ ብሎንም ደግሞ ለማስወገድ መሞከር አለብን ማለት ነው። የንዴት መፍትሄዎች ትዕግስትና የዋህነት ናቸው ማለት ነው። ትዕግስተኛ መሆን፣ በጣም በነገሮች ሁሉ ላይ ትዕግስተኛ ከሆንን ለኛ መልካም ነው ማለት ነው። የዋሆችም መሆን አለብን። ከልባችን ትዕግስተኛ ብንሆን የሚያናድዱን ነገሮች ቢኖሩም እኛ ግን መናደድና መብሰልሰል ሳይሆን በትዕግስት በማለፍ በድል እንሻገራለን። በትዕግስት ነገሮችን ካለፍን እንግዲህ በድል እንሻገራለን ማለት ነው። ይቅር ማለትና በትዕግስት ከማለፍ ውጪ በቀልን ኃጢአት የንዴት መፍትሄ ሊሆን አይችልምና፣ እውነት ነው። በቀልና ኃጢአት የበለጠ ጥፋት እንጂ የንዴት መፍትሄ ሊሆን አይችልም። ስለዚህም በትዕግስት ማለፍና መቶ እሳት ላይ ውሃ አፍስሶ ቅያሜና ጥልን እንዲሁም ብስጭትን አስወግዶ ጸጥታና ሰላምን መልበስ ያስፈልጋል ማለት ነው። የንዴትና የብስጭትን የቁጣዎች ፍሬዎች መፍትሄዎች እንግዲህ ወደ መጽሐፍ ቅዱስም ስንመለስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ ሰላም አይደለምና ብሎናል። እንግዲህ ክርስቶስ የእሱን ሰላም ሲሰጠን ዓለም ከሚሰጠን ሰላም የተለየ ነው። የእግዚአብሔር ሰላም ፍጹም ሰላም ነው ማለት ነው። ልባችሁም አይታወክም አይፈራምም ይላል። የእግዚአብሔር ሰላም በሕይወታችን ውስጥ ሲኖር አንታወክም፣ አንፈራም፣ አንደነግጥም፣ በሁሉ ነገር ደፋር እንሆናለን ማለት ነው። እግዚአብሔር ሰላሙን ያብዛልን። የእሱን የማያልቀውን ሰላም ለሁላችንም ያድለን። አሜን ብሎ እንደተናገረው በቀላሉ መታወክ ቢሆን በሆነው ባልሆነውም መደንገጥና መበሳጨት የለብንም። ሰላሜን እተውላችኋለሁ። የአንደኛ ዮሐንስ ምዕራፍ 14 ቁጥር 27 ላይ እናገኘዋለን ማለት ነው ጥቅሱን። ራሳችን ለማረጋጋት ከኛ በላይ እኛን የሚቀርብ ስለሌለ ለብስጭታችን ለቁጣችን ገደብ አበጅተን ራሳችንን እናረጋጋ። እንግዲህ የምንናደድ ሰዎች ካለን ለራሳችን መፍትሄ ማበጀት፣ ለራሳችን መጠንቀቅ የምንችለው እኛ ስለሆንን ራሳችንን አረጋግተን መኖር አለብን ማለት ነው። አንዷ ተናዳጅ እንደውም እኔ ነኝ። እንግዲህ እግዚአብሔር ትዕግስቱን ያድለን፣ የማያልቀውን ትዕግስት ማለት ነው። በተናደድን ቁጥር ይህንን ጥያቄ ለራሳችን እንጠይቅ። ምክንያቱም ስንናደድ ንዴት ምን ይጠቅመኛል ብለን ራሳችንን እንጠይቅ። ምንስ እለውጣለሁ ከንዴቴ ምን ልለውጥ እችላለሁ ተናድጄ ብለን ራሳችንን እንጠይቅ። ይህንን ጥያቄ ለራሳችን ስንጠይቀው መልስ እንኳን አናገኝለትም ማለት ነው። ምክንያቱም መልስ የለውም፣ ተናደን የምንለውጠው ነገር ምንም ስለሌለ።
ስለዚህ በከንቱ ስሜት ራስን ከመረበሽ ተቆጥበን ወደ መረጋጋትና ወደ መተው፣ ወደ ትዕግስታማ ነገሮች ለመመልከት እና መፍትሄም ለመፈለግ መሞከር መልካምነትና ሰላማዊነትን ያላብሳልና። ትዕግስት እንግዲህ መልካምነትና ሰላማዊነትን ያላብሳል። ትዕግስትና የዋህነት ሲኖረን የሚያውከን ነገርም በፍጹም አይኖርም ማለት ነው። እንግዲህ አንድ ምሳሌ ብንወስድ እዚህ ጋር ድንጋይ አንስተን ወደ ተራራ ብንወረውረው ተራራው ካለበት ቦታ ሊነቃነቅ አይችልም። ምክንያቱም የተወረወረው ድንጋይ ኃይል ስለሌለው ማለት ነው። ነገር ግን ያንን ድንጋይ ወደ መስታወት ለምሳሌ ወይ ወደ መኪና ብንወረውረው ይሄ ድንጋይ ያንን መስታወት ወይ ያንን መኪና የመስበር ኃይል አለው ማለት ነው። እኛ መሆን ያለብን እንደዚህ እንደ መስታወቱ እንደሚሰባበረው ሳይሆን እንደዛ እንደ ተራራው ጽኑና ጠንካራ መሆን አለብን እንጂ እንደ መስታወቱ በቀላሉ እየተሰበርን በሆነውና ባልሆነው መቆጣትም ሆነ መበሳጨት የለብንም ማለት ነው። ሐዋርያው ቅዱስ ጳውሎስ ተቆጡ፣ ኃጢአትንም አታድርጉ፣ ቁጣችሁ ለፀሐይ አይግባ ለዲያብሎስም ፋንታ አይስጥ ይለናል። እንግዲህ በቁጣችን ውስጥ ዲያብሎስን ነው ወደኛ የምናመጣው ማለት ነው። የክፋት መንፈስ ወደኛ ሊያመጣ የሚችለው ዲያብሎስን ነው። ኤፌሶን 4:26 እስከ 27 ላይ እንዳለው የምንቆጣበት አጋጣሚ ቢፈጠርና ብንቆጣም ቁጣችን ከፍቅር ባኮ ውስጥ የወጣና በፍቅር የተለወጠ ስለማይሆን ለብዙዎች ሕይወት መታነጽ እንጂ መባዘን ምክንያት አይሆንም። ምክንያቱም ቁጣ ሰዎችን ለጥፋትና ለኃጢአት የሚያጋልጥ ቂም፣ በቀልን፣ ጥላቻንና የመሳሰሉትን ያዘለ ከሆነና ገደብ የለቀቀ ሲሆን ብቻ ነው ለጤናችን ችግርና ላለመረጋጋት እንድንጋለጥም ቁጣችን ገደብን የለቀቀ አይሁን። እንግዲህ በጣም ስንቆጣ ገደብ የለቀቀ ቁጣ፣ ገደብ የለቀቀ ንዴት ጥሩ እንዳልሆነ ነው የሚያስረዳን እዚህ ጋር። እንግዲህ ማቴዎስ 5:22 እስከ 24 ላይ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንዲሁም መባን በመሠዊያው ላይ ብታቀርቡ በዚያም ወንድምህ አንዳች ባንተ ላይ እንዳለው ብታስብ በመሠዊያው ፊት መባህን ትተህ ሄደህ አስቀምጠህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። እንግዲህ ይሄ በጣም ከባድ ነው። ከወንድማችን ተጣልተን የእግዚአብሔርን መባ ማቅረብ ብንሄድ እንኳን መባችን ተቀባይነት የለውም። ምክንያቱም ወንድማችንን አስቀይመን፣ ወንድም የሚባለው እንግዲህ በምድር ላይ የምንኖር ሰዎች ሁላ ወንድማማቾች እህትማማቾች አንድ ነን ማለት ነው። ሁላችንም የአዳም ዘሮች ስለሆንን እና ሰውን ማስቀየም በሰው መቀየም በፍጹም አስፈላጊ አይደለም። ስናስቀይም ወይ ከተቀየምን ደግሞ ይቅርታ መባባል በፍጹም ልባችን አስፈላጊ ነው ማለት ነው። ጸሎታችን፣ መባችን ተቀባይነት የሚኖረው እኛ እርስ በርሳችን ሰላም፣ ፍቅር፣ አንድነት፣ መከባበር፣ መተሳሰብ እነዚህ ነገሮች ሲኖሩን ነው። እንግዲህ አሁን ላይ ፍቅር፣ ሰላም፣ አንድነት አጥተናል። ፍቅርና ሰላማችንን እግዚአብሔር አምላክ ይመልስልን፣ አንድ የምንሆንበትን ጊዜ ያምጣልን። ስለዚህም ራሳችንን በመመርመርና በመፈተሽ ሰላምን አብዝቶ በመፈለግና በእምነትም በጽናት አላስፈላጊ ንዴትን ማስወገድ እንችላለን። በጉዟችንም ከልብ የሆነ ጸሎትና ጾም ምስጋናም ብንይዝ ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። እንግዲህ ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። ስላዳመጣችሁኝ በጣም አመሰግናለሁ። ሀሳብ ከተመቻችሁ like፣ share፣ subscribe በማድረግ አበረታችሁኝ እላለሁ። አመሰግናለሁ።